የተከበራችሁ የዘሀበሻ ቤተሰቦች፣ ከ3 ቀናት በፊት ከኢሳት የለቀቀው ጋዜጠኛ አበበ ገላው የኢሳት ችግር የገንዘብ ሳይሆን የቦርድ ነው ሲል የጻፈውን ጽሑፍ አቅርበንላችሁ ነበር። አበበ ከዚህ ጽሑፉ በኋላ ውሸት አጭር ርቀት ሲሮጥ ፈጣን ቢሆንም ማራቶን ለመሮጥ ግን አቅም የለውም ብሎ ነበር። ይህን ተከትሎ የኢሳት ቦርድ አባል አቶ ነአምን ዘለቀ ለአበበ ገላው ምላሽ ሰጥተዋል። አቶ ነአምን ምላሻቸውን የላኩልን ወዲያውኑ ቢሆንም በስራ መደራረብ ምክንያት በመዘግየታችን ምክንያት ይቅርታ እየጠየቅን እንሆም። በነገራችን ላይ ክንፉ አሰፋ በኢሳት ላይ ያቀረበውን ዘገባ ክፍል 2 ጽሁፍ እንደደረሰን እናቀርበዋለን። አቶ ነአምን አገራችን ኢትዮጵያ በከንቱነትና በግብዝነት የተሞሉ ግለሰቦች አገር በመሆኗ ትህትና ተረጋግጦ በየጊዜው በምናደርጋቸው የማናለብኝነት፣ የእልህ፣ የስሜታዊነት ድርጊቶችና ውሳኔዎች ፋይዳ የሌላቸው ልፊያና እርግጫ ሄደው የህዝብን ተስፋን የህዝብን ልብን መስበር ትልቁ ስኬታችን መሆኑ እጅግ በጣም ያሳዝነኛል ይላሉ። ሙሉ ምላሹን አብረን እንከታተለው። ይድረስ ለአበበ ገላው። ወዳጄ አበበ ገላው፣ እገሌ ብለህ በስም የጠቀስከው ግለሰብ እንዳልሆንክ ሁሉ እኔም መለስ ዜናዊ አይደለሁም። አበበ የማንም ኃይለማርያም ደሳለኝ አይደለሁም ማለቱን ልብ ይሏል። ማንም የፈለገ ቢናገር አርድ አንቀጥቅጥ ቢጮህ ግንባሬን እንደማላጥፍ እንደ ሌሎች በቅጥረኛነትም የአጎብዳጅነት ለግፈኞች መሳሪያ ሳይኮን ያለፍንበት እድፍ የሌለበት የ26 ዓመት የጸረ ወያኔ ዘርፈ ብዙ የትግል ታሪካችን ያረጋግጣል። ሐሰት፣ ሸፍጥ በኢሳት ውስጥ የገጠሙንን ዘርፈ ብዙ ችግሮች ለራስ በሚመች መልክ ብቻ አጣሞ ህዝብን ለማደናገር ማቅረብ የኔን ህሊና የሚቆጠቁጥ ነው። በአንተም ላይ የተደረገም ቢሆን ዝም እንደማልል ለማንም ለምንም እንደማልመለስ በቅርብ ቀን የተገናኘን ጊዜ ነግሬሃለሁ። ከጅምሩ እስካሁን በሚገባ እንተዋወቃለንም። እኔ ገና ስላልተናገርኩ ብዙ አታናግረኝ። ማንም ምንም ቢል እውነትና ንጋት እያደር ይወጣል። እውነት ተናግሮ የመሸበት ይታደራል ነው ታሪካችን። ይህ በማንም ለምንም የሚሸጥ የሚለወጥ አይሆንም። ኢሳትን አንድም ያልረዱ፣ ምንም አይነት አስተዋጽኦ ያላደረጉ ወይንም ምድረ አክራሪ ብሔረተኞች ሁሉ ሊንጫጫ ይችላል። ነገር ግን ምንም የሚፈይዱት አይኖርም። እስከ ወዲያኛው። ወዳጄ አበበ ገላው፣ አሁን ትልቅ ስህተት እየፈጸምክ ነው። የሁላችንም ወዳጅ የትግል ጓድ ኢሳትን ኢሳት በማድረግ ከማናችሁም በላይ ድርሻ ያለው አርቲስት ታማኝ በየነ ሁላችሁም አቁሙ፣ እኔ ስመጣ ሁሉንም ጉዳይ እንነጋገራለን ካለ በኋላ ይህንን የራስህን ትርክት በመጻፍና ምላሽ እንድሰጥ መገደዴ በጣም ያሳዝነኛል። በሁላችንም ድካም በህዝብ ድጋፍ የተገነባውን የኢሳትን ችግሮች ከሚያባብሱት አንዱ ለመሆን በመወሰንህ በጣም አዝኛለሁ። ማንኛውም ተቋም በርካታ ችግሮች፣ እንቅፋቶች፣ ተግዳሮቶች ይገጥሙታል። የመሪነት ጥንካሬ የሚለካውም በየደረጃው የሚገኙ የማኔጅመንት፣ የመዋቅር፣ የቴክኒክ፣ የገንዘብ ችግሮች ወዘተ ከልብ ለመቀበል ወኔው ኖሮት በሚያደርገው መፍትሄ ተኮር እንቅስቃሴና እርምጃዎች ነው ሊፈቱ የሚችሉት። ይህን ግን ለማድረግ ለበርካታ ወራት ብዙ ብንነጋገርም ብዙ ስብሰባዎችንም ያደረግን ቢሆንም መደማመጥና በጋራ ተናበን መስራት አልተቻለም። የኢሳትንም ሕልውና የሚፈታተን እንዲሁም የኢትዮጵያን ሕዝብ ወደሚያሳዝን ደረጃ እንዲደርስ ለማየት ባለመቻላችሁ ዛሬ የምንገኝበት ላይ ተገፍተን የደረስነው አንተንም ጨምሮ ትልቅ የአስተውሎ ወይም wisdom ከፍተኛ እጥረት ያለብን ማህበረሰብ መሆናችን እጅግ ያሳዝነኛል። በዛሬው ጽሑፍ ላይ ላስቀመጥካቸው ክሶች አንድ በአንድ መልስ አልሰጥም። ነገር ግን የሚከተሉትን ነጥቦች ለማንሳት እገደዳለሁ።
ታዲያ እንዴት ባንድ ይውላል? ታዲያ ክብሪትና ነዳጅ ጉድ ነው ደሞ።
አንደኛ፣ ለቁጥር በሚያዳግት ጊዜ የኢሳትን ችግር እየተደማመጥን እንፍታ በማለት ለሁሉም ወገኖች ሳሳስብ እንደነበረ ሁሉ ላንተም አሳስቤሃለሁ፣ ተማጽኜሃለሁ። ሁለተኛ፣ አንተ እንዳስቀመጥከው ትላልቅ የኢሳት ውሳኔዎች የአዲሱ መንገሻ ብቻ አይደሉም። ጠቅላላ ቦርዱን ዶክተር አዚዝ መሐመድ፣ ዶክተር ሙሉዓለም አዳም፣ አቶ ዘላለም ተሰማንም የሚመለከቱ ናቸው። እንደዚህ አይነት ህዝብን የሚያወናብድ ድምዳሜ መስጠት አግባብ ያልሆነ ከሐቁም የራቀ ነው። በተጨማሪም እኛን የአንድ ቦርድ አባል ተጎታች የሚያደርግ ኃላፊነታችንን የማናውቅ አድርገህ ማቅረብህ ያሳዝነኛል። እኔና አንተ በተለይ ደግሞ ከኢሳትም በፊት ለረጅም ዓመታት የምንተዋወቅ በመሆኑ እንዲህ አይነት ድፍረት መጻፍህም ከማዘን አልፎ እንደሚያበሳጨኝም ላሳውቅህ እወዳለሁ። በነገራችን ላይ የኢሳትን ችግር በማንነትና በፖለቲካ ላይ የተመሰረተ እንደሆነ አድርገው ሕዝብን ለማወናበድ የሞከሩት የኢሳት ባልደረቦችም ሆነ ይህንን ያራገቡ አክራሪ ብሔርተኞች ሐቁን ለማውጣት የምናፍርበትም ሆነ የምንሸማቀቅበት እንደሌለ ባለፈው በጻፍኩት መሰረት እነዚህ የቦርድ አባላት በታሪክ አጋጣሚ ሆኖ የአማራ ማህበረሰብ መሰረት ያላቸው ናቸው። ሶስተኛ፣ አንተ የኢሳት ስራ አስፈጻሚ ወይም executive director በነበርክበት ወቅት በ management ዙሪያ በተፈጠሩ ክፍተቶች ሳቢያ ቦርዱ ውሳኔዎችን ሲወስን እኔ ኤርትራ ለአንድ ወር ሄጄ በነበረበት ወቅት እንደነበር ሁሉም የኢሳት ባልደረቦች የሚያውቁት ሀቅ ነው። ከኤርትራ ከተመለስኩ በኋላ ባነሳኸው ቅሬታና ብሶት ውሳኔውን ለማስተካከል የተሄደበት ርቀት እኔም ያደረኩትን ጥረት የምታውቀው ነው። የዋሽንግተን ዲሲ የኢሳት ባልደረቦች ሁሉ የሚያውቁት ጉዳይ ነው። እንዲሁም በጽሁፍም የሚገኝ መሆኑን ትረዳለህ ብዬ እገምታለሁ። አራተኛ፣ ለአለፈው አንድ ዓመት ጀምሮ የኢሳት ችግሮች የተባባሰው አንተን ጨምሮ በልዩ ልዩ ወገኖች መደማመጥ አለመቻልና አንዳንዶቻችሁ በእልህ በምትወስዷቸው ኃላፊነት የጎደላቸው እርምጃዎች እንዲሁም የምትጽፏቸው የምትናገሯቸው ጭምር መሆኑን በተደጋጋሚ ለአንተም ሆነ ይህንን ላደረጉ የኢሳት ባልደረቦች በተደጋጋሚ መንገሬን የማስታውስ ይመስለኛል። ስለዚህም ዛሬ ለደረስንበት የኢሳት ከፍተኛ ችግር ወይንም ቀውስ አንተ የተከተልከው ሌሎች የኢሳት ባልደረቦች የተቀነሱትንም ያልተቀነሱትንም ጨምሮ ያደረጋችሁት፣ ከቅርብ ወራት ጀምሮ ደግሞ በሌሎች ሚዲያዎች ጭምር አንዳችሁ ስለሌላችሁ የምትሰነዝሯቸው አስተያየቶች ሁሉ የገጠሙን ችግሮችና ቅራኔዎች ለመፍታት በፍጹም እንዳልረዳ ለውጡን ደጋፊ ለምትባሉም ሆነ ለውጡን የሚቃወሙ በሚል ለተሰለፋችሁ በተደጋጋሚ በግልም በቡድንም እየነገርናችሁ እባካችሁ እያልን የኢሳትን ቅቡልነት ተአማኒነት እየሸረሸረ ኢሳትን የሚደግፈውን ማህበረሰብም እየከፋፈለ ጭምር መሆኑን ቦርዱ በመወከል ከኢሳት ባልደረቦች ጋር በተደረጉና አንተም በነበርክባቸው ስብሰባዎች ጭምር በተደጋጋሚ ነግሬያችኋለሁ። ይህንን ደግሞ በተደጋጋሚ በቅርብ ቀንም በአካል በተገናኘን ጊዜ ለአንተም በግል ነግሬሃለሁ። አምስተኛ፣ ይህ ኢሳትን የህዝብ ለማድረግ፣ የህዝብ ሚዲያ ለማድረግ አዲስ ቦርድ ለማስቀመጥ በባለድርሻዎች በተደረገው ስምምነት መሰረት በጋዜጠኞች የተወከላችሁት አንተ፣ ሲሳይ አጌና እንዲሁም አርቲስት አክቲቪስት ታማኝ በየነ በመሆን አሁን በስራ ላይ ከሚገኘው ቦርድ ደግሞ እኔን ጨምሮ ሶስት የቦርድ አባላት ተወከልን። የጋራ ኮሚቴም ተቋቁሞ በሚደረጉ ስብሰባዎች ጊዜም ሆነ በግልም አንተ በምትናገረው አሉታዊ ቃላትም ሆነ በምታደርጋቸው ድርጊቶች ኢሳትን ለማዳን በባለድርሻዎች በጋራ በሚደረጉ ውሳኔዎች ብቻ እንዲሆን የተስማማንበትን framework ተግባራዊ ለማድረግ እየረዳ አለመሆኑን ከዚህም ድርጊት እንድታቀብ እኔ ብቻ ሳልሆን አርቲስት አክቲቪስት ታማኝ በየነ፣ አቶ ሲሳይ አጌና እንደኔው በተደጋጋሚ ነግረውሃል። ስድስተኛ፣ ከአዲሱ ጋር አንተ የገባህበት እልህ ሁኔታዎችን፣ ችግሮችን እንዲሁም ለችግሮቹ ያስቀመጥናቸውን የመፍትሄ አቅጣጫዎች ለማየትና ምክንያታዊ ለመሆን አለመቻልህ በጣም ያሳዝነኛል። በቅርብ ቀን ከኢሳት በፖለቲካ አቋም በሚል ሰበብ ለወጡትም ለሁላችሁም በተለይ እኔና ታማኝ ስናሳስባችሁ የነበረው ተደማምጠን ሁሉን ባለድርሻ አካላት ባካተተ ሁኔታ የገጠሙን ችግሮች ሁሉ እንፍታ በማለት ነበር። የገጠመንንም ከባድ የገንዘብ ችግርም ሊፈታ የሚችለው በመካከላችን መግባባትና ኢሳት ከሁላችንም በላይ መሆኑን ስንረዳ ነው በሚል ስናሳስባችሁ ከርመናል። በግልም ሆነ በኢሳት ስቱዲዮ በተደረጉ ስብሰባዎች ሁሉ ስንል የነበረው በዋነኝነት ይህንኑ ነበር። ሁሉም እኔ ከኢሳት በላይ ነኝ የሚል አቋም ስለያዘ እዚህ አሳማኝ ሁኔታ ውስጥ አንተም አሉታዊ አስተዋጽኦ ማድረግ እንደገለጽኩልና አሁንም ያሰብከው ማንንም እንደማይጠቅም በግል የሚቀርቡ የኢሳት ባልደረቦች ባለፉት ጥቂት ቀናት ጭምር እንዳናገሩ ተረድቻለሁ።
ታዲያ እንዴት ባንድ ይውላል? ታዲያ ክብሪትና ነዳጅ ጉድ ነው ደሞ።
ወዳጄ አበበ ገላው፣ ብዙዎቻችሁ ራሳችሁን ከኢሳት በላይ አደረጋችሁ። ኢሳት እንደ ሚዲያ እናንተን ሕዝብ እንዲያውቃችሁ ሚና ተጫወተ። አንተም ሆንክ ሌሎች በጋዜጠኝነት እንዲሁም በአክቲቪስትነት በቆያችሁበት ረጅም ዓመታት የኢትዮጵያ ሕዝብ ትልቅ ክብርና እውቅና የሰጣችሁ በኢሳት ውስጥ ባደረጋችሁት አስተዋጽኦ ነው ማለት ማጋነን አይሆንም። ይህን ያደረገን ተቋም በዚህ መልኩ ቀውስ ውስጥ እንዲገባ ማድረጋችሁ በጣም ያሳዝነኛል። ለበርካታ ጊዜ ለብዙዎቻችሁ እንደነገርኳችሁ እኔ ብቻ ያልኩት የሚለውና አንተ ወይም ሌላ በሚፈልገው መንገድ መሄድ አይቻልም። ሁሉም ባለድርሻ አካል ተደማምጦ ከእልህና ከግል አጀንዳ ተወጥቶ ምክንያታዊ ሆነን የሚደረስበትን መፍትሄ እናምጣ ስንል ለሱም እድል ሳትሰጡን የእሳት አደጋ በየሳምንቱ እየፈጠራችሁ ይህንኑ ስንከላከልና የኢሳትን የገንዘብ አቅም ለማሳደግ መደረግ ያለባቸውን ለማድረግ እንዳንችል ነበር የተደረገው። ለጊዜው ይኸው ነው። አገራችን ኢትዮጵያ በከንቱነትና በግብዝነት የተሞሉ ግለሰቦች አገር በመሆኗ ትህትና ተረግጦ በየጊዜው በምናደርጋቸው የማን አለብኝነት፣ የእልህ፣ የስሜታዊነት ድርጊቶችና ውሳኔዎች ወደ ፋይዳ የሌላቸው ልፊያና እርግጫ ሄደው የሕዝብን ተስፋን የሕዝብን ልብን መስበር ትልቁ ስኬታችን መሆኑ እጅግ በጣም ያሳዝነኛል። ከሰላምታ ጋር ነአምን ዘለቀም። አቶ ነአምን ዘለቀ ይህን ካለ በኋላ አበበ ገላው የሰጠው አጭር ምላሽ ይህን ይላል። ወዳጄ ነአምን ዘለቀ፣ በቦርድ ስም በኢሳት ላይ የተፈጸመውን ተደጋጋሚ ጥፋትና ደባ ሁሉ ስለምታውቀው እየወጣ ከሁሉ ጋር ባትሟገት ይመረጣል። እኔን ከሁሉ በላይ ያስገረመኝ ነገር እነ አዲሱ መንገሻ ወይም ገድሉ የእነሱ ኃይለማርያም ደሳለኝ ሊያደርጉኝ የሄዱበት ርቀት ነበር። እኔ ግን አበበ ገላ ሆኜ ተፈጥሬ የማንም ኃይለማርያም ደሳለኝ ሆኜ እንደማልሞት ኃላፊነቴን ከመልቀቄ በፊት በደብዳቤ ግልጽ ማድረጌን እንደምታስታውስ እርግጠኛ ነኝ። እኔ የታገልኩት ከወያኔ የተሻለ ስርዓት በአገሬ ለማምጣት እንጂ የማንም ተላላኪ ለመሆን ወይንም ወያናዊ አሰራርን ለመድገም አይደለም። ብዙ አታናግረኝ። ለዛሬ ቢበቃ ይሻላል። ከጨለማ ወጥቻለሁ። አመሰግናለሁ። ውድ የዛበሻ ቤተሰቦች እናንተስ ምን ትላላችሁ? አስተያየታችሁን ጻፉልን።